የገበያ ማዕከላት ኢኮኖሚን በማረጋጋት ደረጃ የሚኖራቸው አዎንታዊ አስተዋጽኦ ቀላል የሚባል አይደለም። ማዕከላቱ ደረጃቸውን የጠበቁ፣ ለግብይት የሚመቹና ከአደጋ የተጠበቁ ሲሆኑ ደግሞ ዘመናዊነትን እንዲላበሱም ያደርጋቸዋል። ዛሬ ላይ ግን በመዲናችን አዲስ አበባ የምናያቸው ከዚያም ባለፈ የምንገበያይባቸው የመገበያያ ስፍራዎች የአደጋ ስጋት ሲፈጥሩም ይስተዋላል። አንዳንድ ማዕከላት እንደውም ከደርዘን በላይ የሆነ አደጋ እንደደረሰባቸው ለፋና ቴሌቪዥን ቅሬታ ያቀረቡ የንግዱ ማህበረሰብ አባላትም ይናገራሉ።
ከ11 ጊዜ በላይ የቆጠርነው ነው እሳት የተቃጠለው። ከዛ በኋላ ያለ በጣም በቃ ደክሞን ትተነዋል። አሁን በቅርብ እዚሁ መውጫችን አካባቢ እንደውም በጣም ትልቅ አደጋ ደርሶ ገበያው ለትንሽ የተረፈው ማለት ነው።
ብዙ ጊዜ ለእሳት አደጋ ተጋላጭ ነው። አራት ጊዜ ሾላ ገበያ ላይ እሳት ተፈጥሯል። ሁለቱ በጣም ከፍተኛ ነበር።
አካባቢው ከአንዴም ሁለቴ ሶስቴ በእኛ ተቋም የተጠና ተቋም ነው። በከፍተኛ ደረጃ ለእሳት አደጋም ተጋላጭ የሆነና ለተለያዩ ለበሽታም አለበት፣ ለበሽታ ጤና ችግርም ያለበትና ለከተማ ጎርፍም ተጋላጭ የሆነ የገበያ ስፍራ ነው ማለት ነው።
እንደ ቅሬታ አቅራቢዎቹ ከሆነ በከተማ አስተዳደሩ በኩል ልትሰሩ ያሰባችኋቸውን እየከለሳችሁ አምጡ ተብለን በተደጋጋሚ ብናቀርብም ጉዳዩ ሲንከባለል ከ17 ዓመታት በላይ እንደተሻገረና ምላሽም እንዳላገኙ ጭምር ይናገራሉ።
ካፒታል ያንሳል ተባለ። ካፒታል ሰው የማያስገባበት ሁኔታ እኛ እንኳን ይሄን ህጋዊ ከሆነን አሁን 12 ዓመት አለፈን። ከኛ በፊት ግን ከ96 ከ95 ጀምሮ ያሉ መርካቶች፣ ሾላዎች፣ ሌላዎች 17 18 ዓመት ገንዘብ አስገብተው በዝግ ተይዞ የነጋዴው ገንዘብ በቢሊዮን የሚቆጠር ሆኗል። ከሚሊዮን አልፎ ወደ ቢሊዮን ሆኗል። እንደ 10 ክፍለ ከተማ ያለው ገንዘብ ማለት ነው። ገንዘብ ባንክ ተቀመጠ እንጂ ምንም አይነት አገልግሎት እየሰጠ አይደለም።
በተስፋ ሆኖ አምስት ማህበር መስርቷል። በእነዚህ አምስት ማህበራቶች ደግሞ ገንዘቦችን ሰብስቦ በባንክ ቤት ተቀምጦ ያን ገንዘብ አሁን ባንክ ነው የሚጠቀምበት።
የአፍሪካ አንደኛ የተባለ አስፋልት ተሰርቷል። እዚሁ ሲገባ ደግሞ በጣም አነስተኛ ሆነ ደሳሳ በሆነ ሁኔታ ገበያ ማዕከሉ ሲታይ ሁለቱ የተጣጣመ አይሆንም። እኛ ያው እንስራ እናልማ ብለን እያንዳንዱ ህብረተሰብ ከታች አነስተኛ ሽንኩርት ከምትቸረቸራ ጀምሮ ፈቃደኛ ነው።
በተለያየ ጊዜ ለመንግስት አቅርበናል። በ98 ዓመተ ምህረት አቅርበናል። በ98 ሾላ ገበያ አክሲዮን ማህበር ጠይቆ የአቅም ማሳያ ሁሉ አስገብቶ በአቅም ማሳያ ካስያዘ በኋላ በእንጥልጥል ተዘጋ።
በተለያየ ሰዓት ያሉ ከንቲባዎችን በመጠየቅ እስካሁን ድረስ ምላሽ አልተሰጠበትም።
ከሌሎች ማህበራት ጋር አቅርበናል። ጥናት አስጠንቶ ተብለን አሁን ጥናታችንን እኛ ራሱ ከልሰን የሾላ ገበያ አምስቱ ማህበር ጥናቱን ከልሶ ለአዲስ አበባ ከተማ አስተዳደር ንግድ ጽሕፈት ቤት ንግድ ቢሮ አስገብተናል። ስለዚህ ንግድ ቢሮ የመጀመሪያውን ጥናት አይቶ ሁለተኛ እንደገና እናስገባ ጠይቆናል። Statement ያለንን የባንክ statement እንድናሳይ እንደገና proposal ኣችን እናሽል እሱንም አቅርበናል። ስለዚህ እሱም በእንጥልጥል ነው ያለው፣ ምን እንደደረሰ አናውቅም።
ፋና ብሮድካስቲንግ ኮርፖሬት በቀጥታ ጉዳዩ የሚመለከተውን የአዲስ አበባ ከተማ አስተዳደር ንግድ ቢሮ በደብዳቤና በአካል ጉዳዩን ለማጣራትና ምላሽ ለማግኘት ያደረገው ጥረት የስራ ኃላፊዎች ስለ ጉዳዩ የምናውቀው ነገር የለም፣ ቀጠሮ መያዝ አለባችሁ በሚል ፈቃደኛ ሳይሆን ቀርቷል። በመጀመሪያ የሆነውም እንዲህ ነው።
ደውያለሁ፣ ደብዳቤ ማስገብተናል። አቶ ደበሌ ምላሽ እንዲሰጠን እርሶ ጋር እንዳለ ነው መረጃ ያለኝ እኔ።
ጠዋት ላይ 3 ሰዓት ላይ በተመለከተ መረጃ።
አዎ በቃ እሺ፣ እሺ፣ እናመሰግናለን። ተመልካዮቻችን፣ የአዲስ አበባ ከተማ አስተዳደር የንግድ ቢሮ ምክትል ቢሮ ኃላፊን እንግዲህ በተደጋጋሚ መተን የተለያዩ ሙከራዎች አድርገን መጨረሻ ላይ ተሳክቶልን እሳቸውን አግኝተናል። ነገር ግን ጉዳዩን ስለማላቀው ለሚቀጥለው ላጣራና ለሚቀጥለው ቀን ቀጥረውናል። በተባለው ሰኞ ዕለት እንመጣለን። እስኪ የዛን ቀን ደግሞ መተን ጉዳዩን የምንመለከት ይሆናል።
ሁለተኛ ቀጠሮ ይዘን በቀጠሯችን መሰረት በአዲስ አበባ ከተማ ንግድ ቢሮ ብንገኝም የኃላፊዎች በስብሰባ ምክንያት ከቢሮ የሉም የሚል ምላሽ አግኝተናል።
ተመልካቾቻችን፣ እንደተከታተላችሁት እንግዲህ ተቋሙ እንደ ተቋም ደብዳቤ ጽፏል፣ ደብዳቤ አስገብቷል። በጉዳዩ ላይ ማብራሪያ እንዲሰጥበት ለቅሬታው የከተማ አስተዳደሩ በቀጥተኛ የሚመለከተው ስለሆነ ምላሽ እንዲሰጥበትም ለማድረግም ተደጋጋሚ ጊዜ መጥተናል። በስልክም contact አድርገናል። ጉዳዩን እንደማያውቁት ጭምር ነበር ምክትል ቢሮ ኃላፊ የነገሩልን። ቀጥረውን ነበረ። በቀጠሯችን መሰረት መጥተናል። ግን በስብሰባና በተለያዩ ምክንያቶች ቢሮ ኃላፊ፣ ምክትል ቢሮ ኃላፊ እንዲሁም ደግሞ በቀጥታ የሚመለከታቸው የኮሚኒኬሽን ዳይሬክተሩ ሊገኙልን አልቻሉም።
በፈጣን እድገት ላይ ያለችው መዲናችን አዲስ አበባ በዚያው ልክ ዘመናዊ የገበያ ማዕከላት መፈለጓ ደግሞ ግድ ነው። በጉዳዩ ላይ ለተነሱት ቅሬታዎች አሁንም የከተማ አስተዳደሩ ንግድ ቢሮ ምላሽ የሚሰጥ ከሆነ ፋና ቴሌቪዥን ለማስተናገድ ዝግጁ መሆኑን ለመጠቆም እንወዳለን።